ሰላም ጤና ይስጥልኝ። ይህ ጃኖ የቅማንት ሚዲያ ነው። እንግዶቼ ወደ ጃኖ የቅማንት ሚዲያ ጥሪያችንን አክብራችሁ ስለመጣችሁ በጣም አመሰግናለሁ። ዛሬ እንግዶቻችን አቶ ጥጋቡ ተቀባ ከቅማንት ብሔረሰብ፣ አቶ አድማሱ ጸጋዬ ከአገው ብሔረሰብ። ዛሬ ውይይታችን የሚሆነው በአካባቢው ያለው ጊዜያዊ ሁኔታና solution ምን ይሆናል በሚለው ለመነጋገር እንደገና ጥሪዬን አክብራችሁ ስለመጣችሁ በጃኖ ቅማንት ሚዲያ ስም አመሰግናችኋለሁ። እንኳን ደህና መጣችሁ።
እኔም አመሰግናለሁ አበባ።
እሺ፣ እንግዲህ በአቶ ጥጋቡ ልጀምርና በአሁኑ ሰዓት ኢትዮጵያ ባለው ሁኔታ ላይ በቅማንት አካባቢ ምን እየተደረገ እንደሆነ ቢያብራሩልን አቶ ጥጋቡ።
እሺ፣ እድሉን ስለሰጣሽኝ አመሰግናለሁ። እንግዲህ በአሁኑ ሰዓት በዚያች ሀገር ያለውና በአጠቃላይ በቅማንት አስተዳደር ዙሪያ ያለው ችግር ሰፊ ችግር ሆኖ በዓለም ላይም አነጋጋሪ ሆኖ እየመጣ ያለ ሁኔታ ነው። እኔ ልመልስ የምሞክረው በቅማንት ዙሪያ ላይ ጠቅለል አድርጌ የቻልኩት ያህል ለመመለስ ሞክራለሁ። የቅማንት ሕዝብ የመብት ጥያቄ ረጅም ጊዜ ያስቆጠረ ቢሆንም ሕገ መንግስቱን ተከትሎ ሊመልስለት የቻለ መንግስት ባለመኖሩ ምክንያት ችግሮቹ እየተንከባለሉ መጥተው አሁንም ተባብሰው የቀጠሉበት ሁኔታ ነው ያለው። በአሁኑ ሰዓት የቅማንት ሕዝብ ሕገ መንግስታዊ መብቱን በመጠየቁ ምክንያት በዚያ ሰበብ ተደርጎ ይታሰራል፣ ይታገታል፣ ይዘረፋል፣ ይቃጠላል። ከዚያም አልፎ ደግሞ አጠቃላይ ፍትህ ታስሮ ፍትህ ያጣል። አባቱ ዳኛ ልጁ ቀማኛ እንደሚባለው ሁሉ እነሱ ይዘርፋሉ፣ እነሱ ያስራሉ፣ እነሱ ይገላሉ። ተመልሰው እነሱ ምስክር፣ እነሱ ፍርድ ሰጪ ሆነው ይመጣሉ። በዚሁ ምክንያት የቅማንት ሕዝብ ፍትህ አጥቶ ከወንጀለኛ አስተዳደር ጋር የክልሉ መንግስት እስከ ፌዴራል እና ወርዶም እስከ ወረዳ እስከ ቀበሌ ባደራጀው ኃይል በተለይም የክልል 3 የጸጥታ ኃይል በሚመራው የጎበዝ አለቃ፣ ፎጣ ለባሽ፣ ፋኖ፣ ልዩ ኃይል፣ ፖሊስ፣ ሚሊሻ፣ ሽምቅ ለቁጥር የሚታክት እየሄደ በቅማንት ህዝብ ላይ የቅማንትን ህዝብ በደል የሚያደርስ ኃይል አዘጋጅቶ ከቀጠለው ጭፍጨፋ አስቀጥሎት አሁንም እያስጨፈጨፈው ይገኛል። ችግሩ መሰረታዊ ችግሩ ካለመፈታቱ መንግስት ነኝ የሚለው አካል መሰረታዊ ችግሩን ካለመፍታቱ የቅማንትን ህዝብ ጥያቄ ካለመፍታቱ የተነሳ ወደ መፍትሄ አቅጣጫ ከመሄድ ይልቅ በኃይል ገድዬ ረግጬ አስሬ ጥያቄውን አስጥላለሁ በሚል ፖሊሲ በቅማንት መሬት ላይ ቅድም እንደጠቀስኩት ዘራፊዎች፣ ገዳዮች ካለ ህዝቡ ፍላጎት ኃይል የሚጠቀሙ ጠመንጃ ለማስወረድ የሚሞክሩ even እንደ ሽፍታ ሆነው መንገድ ላይ ሰዎች ማገት የሚችሉ ኃይልን ሁሉ ክልሉ አሰልጥኖ ይህን ጭፍጨፋ በማድረግ ላይ ይገኛል። እንደምታውቁት ሁሉ በቅማንት ህዝብ ላይ የቆየው የግፍ አሰራር፣ የግፍ ጭፍጨፋ፣ የግፍ ጄኖሳይድ ተቀነባብሮ ቅማንት የሚባልን ህብረተሰብ ከዚያች ኢትዮጵያ ከምትባል ብለን ከምንጠራት ሀገር ላይ ከታሪክ አጥፍቶ እሱንም ሆነ ተጓዳኝ ዘመዶቹን አገው የሚባልን ስም ሁለቱንም ከዚያች መሬት ላይ ኢትዮጵያ ከኖሩባት ሀገር ላይ ኢትዮጵያ ከምትባል ሀገር ላይ ስማቸው በገሃድ በህገ መንግስት ተሰርዞ በሌላ እንዲተኩ እየተደረገ የቆየበት ሁኔታና ዘር የማጥፋት ሁኔታው ተቀነባብሮ ረጅም ጊዜ ፈጅቶ አሁን ከደረስንበት ጊዜ ደርሶ የዘር ማጥፋቱ አሰራርም ቀጥሎ አሁን ከዚህ በፊት የዘረዘርኳቸውን ብቻ ሳይሆኑ ቀጥተኛ የሆኑ የዘር ጭፍጨፋዎች የሰው ልጅ ከምድረ ገጽ የሚያጠፋ ሊያጠፋ የሚችል በዓለም የተከለከለ የዘር ጭፍጨፋ የተደረገበት ነው። በእርግጥ በሀገራችን ላይ አሁን የተከሰቱ ብዙ ከዚያም በላይ የሆኑ ችግሮች እናያለን። በትግራይ ወገኖቻችን ላይ የሌላ ሀገርን ወታደር በመጨመር ከተለያየ ሀገር የተበደረውን መሳሪያ፣ አዳዲስ የቴክኖሎጂ የሰው ጨራሽ መሳሪያዎችን በትግራይ ወገኖቻችን ላይ ተግባራዊ አድርጎ ሲጨፈጭፍ የሚታይበት ሁኔታ ነው። በቤኒሻንጉል ወገኖቻችንም ላይ ተመሳሳይ የሆኑ እልቂቶችን በመፍጠር ላይ ነው። ነገር ግን ይህ አሁን በቅርብ ጊዜ ተከስቶ ዓለምን እያስደመመ ያለ ቢሆንም በቅማንት ላይ ከተከሰተ ግን ጊዜ ፈጅቷል። አሁን የሚመታውም የሚመታውም ኃይል በስልጣን ላይ በነበረበት ጊዜ ጀምሮ የዘር ጭፍጨፋው ቀጥሎ ቅማንት ይጨፈጨፍ ነበረ። ለምሳሌ በማውራ፣ በጭልጋ ባይከል፣ በነጋዴ ባህር፣ በሽንፋ፣ በጉባይ ጀጀቢት፣ በመተማ ዮሐንስ፣ በሎሚናት፣ በኮኪት፣ በጓንግ፣ በጨንጮቅ፣ በአጠቃላይ ቅማንት የተባለ በሚኖርበት ሀገር ሁሉ የዘር ማጥፋት ጭፍጨፋ በመንግስት ተቀነባብሮ በመንግስት እርምጃ፣ በመንግስት ድጋፍ፣ በመንግስት ትዕዛዝ ሲካሄድበት ነው የኖረው። አሁንም ያለው የዚያ ተቀጥላ ነው። ተግባሩን የቀየረው ነገር የለም። የቀየረው ነገር ምናልባት ቢኖር መልኩን እንደ ስስት ነው። እንደ ስስት ራሱን ይቀያይር ይሆናል። አዳዲስ ነገሮችን መፍጠር፣ በሱዳን በኩል አዳዲስ ለቅማንት እንቅፋት፣ ለዚያች ሀገር እንቅፋት ሊሆኑ የሚችል ነገሮችን መፍጠር፣ በወዲህ በኩል በቤኒሻንጉልም እንደዚሁ አዳዲስ ነገሮችን መፍጠር፣ በትግራይ በኩልም እንደዚሁ፣ በሌላውም አካባቢ እንደዚሁ እየተደረገ ያለበት ሁኔታ ነው ያለው። ስለዚህ ጠቅለል ለማድረግ እና ጊዜውንም ለመቆጠብ ስል የቅማንት ሕዝብ የደረሰበት ግፍ እንደጠቀስኩት ረጅም ጊዜ ያስቆጠረ ነው። የቅማንት ሕዝብ ማለቅ ከጀመረ የተወለደ ሕፃን ዛሬ 13 ዓመት ወይም 14 ዓመት በእድሜ የሚደርስ teenager ይሆናል። ወይም elementary ጨርሶ ወደ secondary high school የሚገባበት እድሜ ነው የሚሆነው። ያ ትውልድም አብሮ እየጠፋ ከዚያ በፊት የነበረው ትውልድም አብሮ እየከሰመ በጦርነት አሁንም ደግሞ አዲስ የሚተካውም ደግሞ በዚህ መልኩ የቅማንት ተተኪ ትውልድ እንዳይኖር ተደርጎ መሰረታዊ የሆነ ግፍ ተፈጽሟል። በትግራይና በሌሎች አካባቢ በቅማንት ላይ የተፈጸሙት ግፎች ተግባራቸው አንድ ነው። አጀማመራቸው፣ ጭካኔያቸው፣ አረመኔነታቸው አንድ ነው። የሚለያዩበት መንገድ ምንድን ነው? ይዘው የተሰለፉበት የመሳሪያ አይነት ነው። የትግራይንም worst ያደረገውና ዓለምንም እያነጋገረ ያለው አንድ ሀገር በሀገሩ ላይ በሀገሩ ሕዝብ ላይ ሊያደርግ ይችላል ተብሎ የማይጠበቅ ነገር የመሳሪያ ጋጋታ የተፈጸመበት በመሆኑ ነው እንጂ የቅማንት ሕዝብ ለምዶታል። ይሄን ነገር ማለቁን ለምዶት ነው የኖረው። መሞትን ነው ያሳየው። ለኢህአዴግ ለሚባል መንግስት መሞትን ሙቶ መሞትን ያሳየው ቢኖር የቅማንት ህዝብ ነው። እየሞተ ለመብቱ እየሞተ ለመብቱ ራሱን መስዋዕት እየሆነ ያሳየው እሱ ነው። ስለዚህ አሁን ግን ሁኔታዎች ደግሞ ያው ቀጥለው በሌላ ወገኖቻችን ላይ እየተፈጸመ ያለው ችግር የዚህ ሁሉ ዋነኛው መነሻ መሰረታዊ ችግራችን በሀገሪቱ ላይ ያለው አጠቃላይ መንግስት አልባ የመሆን ችግር ነው። ሌላው ደግሞ የችግር ዋና እንትን የሰው ለውጥ የለም። ወንጀል የሰራ በህዝብ ላይ ወንጀል የሰራ ባለስልጣን አይቀየርም፣ አይጠየቅም፣ ተጠያቂ አይሆንም። እንዲያውም ሹመት ይሰጠዋል። ስለዚህ አሁንም ትላንት ዝቅተኛ ስራ በወረዳና በአውራጃ ደረጃ ላይ ስልጣን ይዞ የነበረ የገደለ ሰው ዛሬ በክልልና በፌዴራል ሆኖ ይገላል። እንዲያውም ሌሎችን አብዝቶ የሚገሉ ሰዎችን አብዝቶ ቁጥራቸው ብዙ አድርጎ በህዝብ ላይ ያዘምታል። ያ ነው እነ ደመቀ መኮንን ያደረጉት፣ እነ አቶ ገዱ አንዳርጋቸው ያደረጉት፣ እነ አቶ አገኘው ተሻገር እያደረጉት ያሉት አሁን ይሄ ነው። በተራ የሚገሉት ህዝብ ሆኗል። ቅማንት ሁሉም እየተሾመ በየተራ የሚያርደው፣ የሚገለው፣ የሚያስገድለው ህዝብ ሆኗል። ክልል 3 ጦር የሚሰለጥነው ለቅማንት ነው። ምን የሚሰልጥን ምንም። ወደ ሌላው አካባቢ ለመሄድማ ያው የታየው ሁኔታ ነው። ህብረተሰቡ በራሱ ያየው የሰማው የሚፈርደው ነገር ነው። እንግዲህ በችግሩ ዙሪያ ማለቅ በእኔ አንደበት ብቻ ተነግሮ የሚያልቅ ባለመሆኑ ብንውልበትም አያልቅም። ስለዚህ እስካሁን ያልኩትን እንዳለ ሆኖ እዚሁ ላብቃና ለሌላው ተራ ልስጥ።
እሺ፣ በጣም እናመሰግናለን አቶ ጥጋቡ። አሁን ስላለበት የቅማንት ህዝብ ሁኔታ ምንም ያለማቋረጥ የሚካሄደውን በደልና ግፍ እያስረዱን ነው። ማለቂያም የለውም በአሁኑ ሰዓት። እንግዲህ ጥያቄን ወደ አቶ አድማሱ ቀይራለሁ። አቶ አድማሱ፣ አገው አካባቢም ብዙ አይነት ነገሮች እየተካሄዱ ነው እና በአሁኑ ሰዓት አገው ላይ ምን እየተደረገ ነው? በአጠቃላይ ጠቅለል አድርገው ቢገልጹልን።
አመሰግናለሁ ለእድሉ አበባ። ሰፊ ጥያቄ ነው። ሰፊ ጊዜ ሊወስድ የሚችል ነው። ምን እየተካሄደ ነው በዚህ ሰዓት የሚለው፣ አሁን የምርጫ ሰዓት ነው። አካባቢያችን ላይ በሰፊው ሌት ተቀን የሚሰሩት ገዢዎቻችን ስለ ምርጫው ነው። የተቻለውን ያክል ለፍተን አሳምነን እንዲመርጡ እናደርጋለን። ከዚያ ባለፈ ደግሞ ጉልበት እንጠቀማለን፣ ኮረጆ እንሰርቃለን የሚል አይነት ስራ እየተሰራ ነው ያለው። እንግዲህ በጎጃም አገዎች፣ በጎንደር አገዎች፣ በወሎ አገዎች አካባቢ ላይ በተካሄደው እና እየተካሄደ ባለው ድርጊት መንግስትን የሚያስመርጥ ሆኖ አልተገኘም። በዚህ ሰዓት መንግስትን እንደ ጠላት የሚያስፈርጅ እንጂ አስተዳዳሪ ነው ልታስተዳድረኝ ትችላለህ፣ ተመችተኸኛል ብለው ድምፅ ይሁንታ ድምፅ የሚያሰጥ ነገር የለውም። ይህን ያውቃል መንግስት፣ በስነ ስርዓት ያውቃል። ይህን ካወቀ ለራሱ ከገመገመና ካወቀ በኋላ እየተከተለ ያለው ስትራቴጂ አለ የሚታይ። ይህም የኖሩበት አገዎችን በራሳቸው ቋንቋ በማንነታቸው አሳፍረው አሸማቀው አማራን እንዲሉ ሲያደርጉት የኖረው ለብዙ መቶ ዓመታት የቆዩበት አሰራር አላቸው። ይህም አንዱ ኢትዮጵያዊነት ነው። ለአገው ህዝብ ኢትዮጵያዊነት አንድነት እየፈረሰ ነው። ይሄ ፌዴራሊዝም የዘር ፌዴራሊዝም መጥቶ ሀገራችን እየፈረሰች ነው ብሎ አገውን ህዝብ መስበክና ማወናበድ፣ እነሱ ለሀገር እየሰሩ መስለው ማለት ነው። ሁለተኛው ደግሞ ሃይማኖትህ ላይ መጥቷል፣ ችግር መጥቷል። ሀገራችን የኛ ክርስትና አገው ህዝብ በክርስትና አይጨክንም። ስለዚህ ክርስትና በኦርቶዶክስ ክርስትና የሚያምኑ መሪዎች ሊኖሩ ይገባል የሚል ስትራቴጂ አላቸው። ታስታውስ እንደሆነ አገው ብሔራዊ ሸንጎ ምርጫ ቦርድ ወስዶ ባንዲራው ላይ የላሊበላ ህንፃ ላዩ ላይ አድርጎ ባንዲራ ይጽደቅልኝ ብሎ ወስዶ ነበረ ብሔራዊ ሸንጎ። ምርጫ ቦርድ ምንድነው የሰጠው? ይሄ የሃይማኖት ምልክት አለው፣ የቤተክርስቲያን መስቀል ምናምን አለው እና ለፖለቲካ ፓርቲዎች አይጠቅምም፣ አያገለግልም፣ የተከለከለ ነው በሚል መልሶታል። ሁላችንም አልተቃወምነው። አሁን እናት ፓርቲ ብሎ አገዎችን ለማወናበድ ምን ፈቅዶለታል? የእመቤታችን ስዕል ያለበት አርማው የእመቤታችን ስዕል ህፃን እንደታቀፈች ማለት ነው። ያን ይዘው መጥተዋል። ይህን ያስያዙት በሌላ ስም የአማራ ክልል ብልጽግና ነው። ይህን አስይዘው የመጣው አማራ ክልል ብልጽግና በሚል ሳይሆን በሌላ ስም፣ በዚያም ሆነ በዚህ ግራም ነፈሰ ቀኝ አገው ህዝብ ከነሱ እጅ መውጣት እንደሌለባቸው ነው ውሳኔያቸው። ስለዚህ ብልጽግና በሚለው ስም ሳይሆን በሌላ ስም እናት ብሎ፣ እናት ፓርቲ ብሎ በዚህ አይነት መጥቷል። በጀርባው ግን ያለው ያው ብአዴን ነው። አገዎችን አታሎም አስገድዶም አጭበርብሮም አማራይዜሽኑን ዳር ማድረስ ነው ዋናው። ይሄ ስራ እየተሰራ ነው። አሳፋሪ የምርጫ ቦርድ ውሳኔን በገሃድ ያየንበት 5 ወር ባልሞላ ጊዜ ውስጥ የአገው ብሔራዊ ሸንጎን ቤተክርስቲያን ላዩ ላይ ያለ የላሊበላ ህንፃ ላዩ ላይ ያለና አንሳው ተብሎ የተመለሰበት፣ አሁን ደግሞ የእመቤታችን ስዕል ይዞ ሄዶ አስጸድቆ ለምርጫ ውድድር የቀረበበት ይህን ያለው ይህ ይታያል። ይህ ለምን ሆነ? ምርጫ ቦርድ ምንድን ነው የሰራው ብለን ያየን እንደሆነ ምርጫ ቦርድ ገለልተኛ እንዳልሆነ፣ የድሮ ብአዴን አሁን የአማራ ብልጽግና ጀርባ እንዳለ የሚያሳይ ነው። በአይናችን የምናየው ይህንን ነው እየተደረገ ያለው። ሌላኛው በሚያሳፍር ሁኔታ ዞረው አይተው የማያውቁት አገው ህዝብ ሲጨፈጨፍ ሲቀልዱ የነበሩት ሚዲያዎች፣ አክቲቪስቶች ሲያሾፉ የነበሩት የአገውን ድምፅ ለማግኘት አሁን የማይሉት ነገር የለም። የሚታይ መሬት ላይ ያለው አሁን አይን ያለው ማንኛውም ሰው ወሎ ውስጥ ሄዶ ብልጽግና ምረጡኝ ብሎ ደፍሮ ህዝቡ ፊት መቆም ይችላል ወይ የሚለውን ጥያቄ መመለስ አይችልም። ማንም ሰው ህሊና ያለው አይን ያለው። እጅ መታጠቢያ ውሃ አጥተው የሚቸገሩበት ሀገር፣ ህፃናት ድንጋይ ላይ ቁጭ ብለው ፀሐይ ላይ ትምህርት የሚማሩበት ሀገር፣ ሌሎቹ አካባቢዎች ደግሞ በአዳሪ ትምህርት ቤት እየተሰራላቸው ቅንጦት ኑሮ እየኖሩበት ባሉበት ሀገር ላይ እኛንን የምንጠቅማችሁ እኛንን የምንሻላችሁ ብሎ መሄድ እነሱን አሳፍሯቸዋል። በእናት ፓርቲ ተብሎ የማርያም ስዕል አስይዘው ደግሞ እየሄዱበት ነው ያለው። ከዚህ በላይ የሚያስገርም ከዚህ በላይ የሚያሳፍር ስራ አይታወቅም ባይ ነኝ። እንግዲህ ይሄ በብልጽግና በኩል የሚሰራ ስራ ነው። አገዎችስ ምን ያደርጋሉ? ከኔ ጀምሮ ምንድን ነው የምታደርጉት እናንተ? እንግዲህ እስኪዘርፉት ድረስ፣ ድምፁን እስኪዘርፉት ድረስ ማን እንደሚመርጥ ህዝቡ ያውቃል። በዚህ ሰዓት ብዙም የሚያታልሉት ህዝብ ይኖራል የሚል ግምት የለኝም። ሰይጣንም የማርያም ስዕል ይዞ ሊመጣ እንደሚችል ሁሉም ሰው ይገነዘበዋል የሚል ግምት አለኝ። ግን ሄዶ ሄዶ አገዎችን የማጥፋት ስትራቴጂ ያላቸው ሰዎች በታችም በላይም እየተረባረቡ እንደሆነ እንረዳለን፣ እናያለን፣ ህዝቡም ያውቃል። ስለዚህ በእኛ በኩልም ይሄ እውቅና እየተፈጠረ እንዲፈጠር እየተሰራ እንደሆነ ማየት ይቻላል። እንግዲህ ያለው ሁኔታ ተስፋ ሰጪ፣ ሀገራችን ተስፋ ሰጪ ሳይሆን ተስፋ የሚያስቆርጥ፣ ለአገዎች ብቻም ሳይሆን ለጠቅላላ በሀገራችን ይሄ ምርጫ ላይ ምን ለውጥ ይመጣል፣ ቀጣዩ ላይ ለውጥ ማየት እንችላለን ወይ? ጎንደር ላይ የነበረው ጭፍጨፋ ሊቆምልን ይችላል ወይ? ወሎ ላይ ያለው ይህን ያክል መዓት ድህነት ሊቀርፍ የሚችል መንግስት ሊመጣ ይችላል ወይ የሚል ነገር፣ መተከል ላይ ያለው ግድያ፣ ጭፍጨፋ፣ የአገዎች ሰቆቃ ሊያስቆም የሚችል መንግስት፣ የመንግስት ለውጥ ሊሆን ይችላል ወይ የሚለው ተስፋ የለውም። ምንም ተስፋ ያለው ነገር አይደለም። ህዝቡ አጠናክሮ ሰላማዊ ትግሉን መቀጠል አለበት። ይህ ምርጫ ተስፋ ያለው አይደለም። ምክንያቱም እያየነው ነው። ኦሮሚያ ክልል ብቸኛው ተወዳዳሪ ብልጽግና ነው። 180 ወንበር አሁን ጀምሮ አላቸው። ስለዚህ ሌላውን 90 ወይም 100 ወንበር እንደምንም አድርጎ ማግኘት ከባድ አይደለም ለእነሱ። ስለዚህ ቀጣዩ ምርጫ ብዙ ተስፋ የሚደረግ አይደለም፣ ለአገዎችም ሆነ ለማንም ተስፋ የሚደረግ አይደለም። ለውጥ ላይ ይህን ያክል ህዝብ ያለቀበት የጎንደር ጉዳይ እልባት ሊያስገኝ የሚችል መንግስት ለውጥ ይካሄድልናል ወይ ብለን የምንጠብቀው ነገር፣ ተስፋ የምናገኘው ነገር፣ ተስፋ የምናደርገው ነገር የሌለ መሆኑን ማየት ይቻላል። ስለዚህ ሀገራችን ከየት ወደ የት፣ ከድጥ ወደ ማጡ እየሄደች እንደሆነ የሚያደርጉት እንቅስቃሴ ላይ ማየት እንችላለን። ያለው ከሞላ ጎደል ይሄ ነው። አመሰግናለሁ።
አቶ አድማሱ በጣም እናመሰግናለን። እንግዲህ አንተ እንደገለጽከው በተለያዩ የሀገሪቱ ክፍል በሙሉ እየተካሄደ ያለው አለመግባባት እና ብዙም በየአካባቢው ያለው ችግር በአገውም ላይ አንድ አይነት ችግር ነው ያለ። መፍትሄውን እንግዲህ እስኪ አብረን እናያለን። አቶ ጥጋቡ ወደ አንተ ልመለስና ወደ መፍትሄው ከመሄዳችን በፊት ቅድም እንደገለጽከው አካባቢው ከድሮ ጀምሮ አሁንም ሰላም ያላገኘበት ሁኔታ ነው ያለ። ለምሳሌ በትግራይ እንደተናገራችሁት፣ በኦሮሚያ፣ በአፋር፣ በቤኒሻንጉል ያሉት የምንሰማቸው በተዘዋዋሪም በቀጥታም ጦርነቶች አሉ እና እንዲያው ትንሽ አሁን በአሁኑ ሰዓት እየተደረገ ያለው፣ እኔም የራሴ የሰማኋቸው አንዳንድ ነገሮች አሉ። ሄደው አርሶ አደሩን ሄደው እንደሚያስሱ፣ መሳሪያ እንደሚያስወርዱ፣ እንዲያው ትንሽ እሱን ብትገልጽን፣ አሁን በአሁኑ ሰዓት ያለውን ነገር ብትገልጽልን።
እሺ፣ እሞክራለሁ። እንግዲህ ይሄን ከመጀመሬ በፊት አቶ አድማሱ ካለው ላይ ትንሽ መጠቆም እፈልጋለሁኝ። ችግሩ ያለ በመሆኑ ይሄ በአገው ዙሪያ ላይ ያለው ችግር የብልጽግና competition ብቻም ሳይሆን የራብ ችግርም እየደረሰ እንደሆነ፣ ለምሳሌ ወደ ዋግ ኽምራ አካባቢ በራብ ምክንያት ሰዎቹ እየተፈናቀሉ ስደት ጀምረዋል። ይሄ በግልጽ መቀመጥ አለበት። አንዳንዶቹ የተወሰኑ ህፃናት፣ የተወሰኑ ሰዎች ወደ ሌላው አካባቢ ውሃ፣ ምግብ ለማግኘት እየተጓጓዙ የሚገኙበት ሁኔታ ላይ ነው ያለው። የአገው ሕዝብ ከጦርነቱና ከሌላው ፖለቲካው ጎን ለጎን በሰው ሰራሽና በተፈጥሮ ሰራሽ ምክንያት ወደ ራብ፣ ያው በታሪክም እንደምናውቀው መንግስትም አቀነባብሮ በክህደት ያን ህዝብ አስርቦ እንደሚጨርሰው ሁሉ አሁንም በተወሰነ ደረጃ ላይ መጀመሩን በዚሁ አጋጣሚ መጠቆም እፈልጋለሁ። ከዚያ ውጭ ግን ወደ ዋናው ወደ ጠየቅሽኝ ጥያቄ ስሄድ፣ አዎ፣ ምንደግመው ቃሉን ብንደግመው ብንወስደው ብናመጣው ያው ነው የሚሆነው። እሱ ምንድን ነው? በመጀመሪያ ደረጃ እኮ ሽምቅ ተዋጊ፣ ሚሊሻ፣ ልዩ ኃይል፣ ፎጣ ለባሽ ለቅማንት ጭፍጨፋ የተፈጠረ የሰለጠነ ይህን ህዝብ የሚሰለጥን አካል ነው። አሁንም ትላንት ዛሬም በየቤቱ በየቀበሌው እየገባ ጠመንጃም ለማስወረድ፣ በመንገድ ሲያገኝም ለመዝረፍ፣ ጠመንጃም ባየ ሰውየው ያለውን ወይ ንብረት አቁሞ የሚዘርፍ፣ ከጎኑ መከላከያን አብሮ ከፖሊስና የእሱ አቅም እንዳያንሰው መከላከያን ጨምሮ አብሮ በየቀበሌው የሚዞር። በነገራችን ላይ መከላከያ የድሮ ስሙ ነው። አሁን መከላከያ ማለት የክልል 3 ፖሊስ እንደማለት ነው። የክልል 3 ባለስልጣናት የጸጥታ ኃይል የሚመሩት በማያገባው መከላከያን በማያገባው ነገር፣ ሁሉም ባይሆኑ በማያገባው ነገር በፖሊስ ስራ ውስጥ ገብቶ ህዝብን የሚያሸብር ነው። በነገራችን ላይ ይህ አካባቢ እንደምታውቁት በ state of emergency በወታደራዊ ቁጥጥር አስተዳደር ስር ከዋለ 3 ዓመቱ ነው። የቅማንት ህዝብ በወታደራዊ አስተዳደር ነው የኖረው። አሁንም ያለው በሱ ነው። ሙሉ በሙሉ መብቱ ተነፍጎበት ንብረቱን እንኳ መሳሪያ ይዞ መጠበቅ በማይችልበት ደረጃ ላይ ተቀምጦ፣ እነሱ ግን ይህን ህዝብ ለሚያጠቁ ህገወጥ ኃይሎች ለፋኖ፣ ለጸጥታ ኃይል ለምን ለምን እያሉ መሳሪያ አስታጥቀው በዚህ ህዝብ ላይ በደል እንዲደርስበት ያደርጉታል። ስለዚህ በዚህ አካባቢ ያለው የተለመደው ነገር ግን ያልቆመው ሀብቴን አልዘረፍም ያለውን አርሶ አደር ተይዞ ወደ እስር ቤት እንዲሄድ ማደኛው አውጥቶበት ይመጣል። ለነሱ ሀብቱን አልዘረፍ ያለውን፣ ከብቱን አልዘረፍ ያለውን የቅማንት ሰው እነሱ ወንጀለኛ አድርገው ወንጀለኛ ነህ ታሰር ብለው 5 ዓመት 10 ዓመት ይፈርዱበታል ያለምንም በቂ መረጃ። በጎንደር በተለያዩ በጎንደር እስር ቤቶች ምንም ነገር መረጃ ሳይገኝባቸው 11፣ 12፣ 15 ዓመት ተፈርዶባቸው ይገኛል። ይሄ ነው የአማራ ክልል ፍትህ፣ የኢትዮጵያ ፍትህ አሰጣጥ ይሄ ነው። ይሄ ብቻ አይደለም። ቅማንት የራሱን አስተዳደር በህገ መንግስቱ ጠይቆ መጠየቁ ብቻ ሳይሆን እንደ ፓርቲም የራሱን ህዝብ ለማስተዳደር የራሱ ፓርቲ አቋቁሞ በህጋዊ መንገድ በሰላማዊ መንገድ እየተንቀሳቀሰ ይገኛል። ክልላዊ ፓርቲ ነው። የቅማንት ዲሞክራሲያዊ ፓርቲ የሚባል አንቀሳቅሶ ህጋዊ ነው። ምርጫ ቦርድ ፈቃድ ሰጥቶታል። በዚያው መሰረት ደግሞ እነሱ እንደሚሉት የምርጫ ዘመን ነው ስለሚባል ቅድም አቶ አድማሱ እንደጠቆመው ይሄን የተቋቋመበትን ዓላማ መሰረት አድርጎ መንቀሳቀስ እንዳይችል፣ የዚህ ድርጅት አባላቶችን ለውድድር መቅረብ እንዳይችሉ አግብቶ ወደ እስር ቤት ያስቀመጠ ነው። ለምሳሌ የዚህ የቅዴፓ የህዝብ ግንኙነት ኃላፊ ማሰር ብቻ አይደለም፣ የቅማንት ህዝብ እንዳያየው የቅማንት መሬት 100 ኪሎ ሜትር ከሚርቅ ቦታ ላይ ነው ሄዶ እንዲታሰር። ሌሎችም አሉ፣ አሁንም እያሰሩ ነው። እንግዲህ እነዚህ ሰዎች ወይም ይሄ መንግስት፣ ክልሉ ምን በለው ፌዴራሉ፣ በአጠቃላይ የመብት ተሟጋች የሆነውን የየትኛውንም አካባቢ እነ አቶ ጆሃርን ብንወስዳቸው፣ እነ አቶ በቀለ ገርባን ብንወስዳቸው፣ ሌሎችም ሌሎችም፣ እነዚህ ሁሉ የቅማንት የቅዴፓ አባላትን ጨምሮ በእስር ቤት የሚገኙት የህሊና እስረኞች ናቸው። ለምርጫ ሊወዳደሩ ይችላሉ። ስለዚህ ቢወዳደሩ በህዝብ ዘንድ ሊያሸንፉን ስለሚችሉ አስቀድመን እነዚህን አስረን ተመርጠናል እንበል ነው። እንግዲህ በለስ ተቀናቸው ነው። ለዚያም እንግዲህ መድረስ የሚቻለው ይመስለኛል። ስለዚህ ይሄ መንግስት በቅማንት ላይም ሆነ በመላው በትግራይ ላይም ሆነ በአገው ላይም ሆነ በመላው በኦሮሞ ላይ በመላው ኢትዮጵያ ላይ የሚሰራው ስራ፣ የሚሰራውን ጥፋት ካለፉት ያልተማረ፣ እንዲያውም ያለፉት አጥፊዎችን፣ በኢትዮጵያ በታሪክ ተጠያቂ የሚሆኑ አጥፊዎችን ሁላ ሰባስቦ አሁን አብረው ረድተውት እንዲያጠፉ እያስደረገ ያለ፣ በጣም አደገኛ የሆነ ጥፋት እየሰራ ያለ፣ አገሪቱንም አሁን እንግዲህ ሁሉም ሰው፣ እኔ ብቻ አይደለም ምለው፣ ሁሉም ሰው እንደሚገመግመው የኢትዮጵያ የወደፊት እጣ ፈንታ ምን ሊሆን እንደሚችል አቅጣጫዎች እየታዩ ባለበት ደረጃ ላይ ሀገሪቱን አስቀምጦልናል። ስለዚህ በዚህ ሁኔታ ላይ የቅማንት ህዝብ ያለበት ሁኔታ ተደራራቢ ነው። ከራሱ መብት መጠየቅ ጎን ለጎን በሱዳን በኩል በጉርብትና አብሮ መኖር እንዳይችል፣ በሱዳን በኩል ደግሞ እነሱ የፈጠሩት ጦርነት መንግስት በፈቃደኝነት፣ እንግዲህ የሱዳን መንግስት እንዳለው እነሱ በፈቃደኝነት በፈጠሩት፣ ከሱዳን ጋር በፈጠሩት ጦርነት ምክንያት አገሪቱን በተለይም በብዙ ኪሎ ሜትር የሚያዋስነውን የቅማንት ህዝብ፣ የአገው ህዝብ፣ የቤኒሻንጉል፣ የትግራይ ህዝብ አደጋ ላይ ጥሎታል። የኢትዮጵያ ፖለቲካ አየር በአየር ነው እየሆነ ያለው። አሁን መንግስት ነኝ የሚለው አየር በአየር እየወሰደ ወስዶ ሲፈልግ ወደ ሱዳን ወስዶ ይጥለዋል፣ ሲፈልግ ወደ ግብፅ ያመጣዋል፣ ሲፈልግ ወደ ሶማሊያ ይወስደዋል። አገሪቱ እስከ ህዝቧ በዚህ በመሰለ አደጋ ውስጥ እንደምትገኝና የቅማንት ህዝብም የዚህ አደጋው ተካፋይ መሆኑ ነው መግለጽ የምፈልገው። ከምንጊዜውም በላይ አገራችን አደጋ ላይ ያለች፣ ህዝባችን አደጋ ላይ ያለ፣ በራብም በጦርነትም በአንድነት ስሜቱም በሁሉም ነገር አደጋ ላይ የወደቀች መሆኗን ነው እንግዲህ እየተገነዘብኩ ያለሁት። አመሰግናለሁ።
አቶ ጥጋቡ በጣም አመሰግናለሁ። አቶ አድማሱ በዚህ ላይ የምትጨምረው ነገር ካለ?
ህዝባችን ከዚህ ከ Amharization process እስካልተላቀቀ ድረስ ተስፋ ያለው ወይም ደግሞ የተሻለ ነገን ማየት የሚችልበትን ሁኔታ ማሰብ የሚቻል አይደለም። የተሻለ አሰራር ሳይሆን የምናየው የባሰ ህዝቡን የሚጨቁኑበትን አሰራር እየቀየሱ ነው የምናየው። ሌላው በሌላው ላይ ከአዊ ውስጥ ግማሹ አዊ የታማኝ የሆነ የብአዴን አገልጋይ ነው። ግማሹ ዋግምራም ያው ነው አመራሩ። ይሄ አዳዲስ ዘዴው እንዴት አድርገን ህዝቡን በቁጥጥር ስር እናቆየዋለን የሚለው ዘዴ የሚቀይሱበት ነው። የተሻለ ምናልባት ህብረተሰቡ ራሱን በራሱ እንዲያስተዳድር ህገ መንግስታዊ መብቱ ስለሆነ ለቀቅ እናድርግ፣ ከዛሬ ነገ ደግሞ ትንሽ ለቀቅ እያደረግን እንኳን የሚባል ነገር አይደለም። እንደዚያ ነገር አይደለም። ጭራሽ ህገ መንግስቱን ቀይረን ወደ ድሮ ወደ አንድ ቋንቋ አንድ ምናምን የሚለውን በህገ መንግስት አድርገን እንደገና እንቆጣጠራለን የሚል እሳቤ ነው የሚያስቡት፣ የሚያልሙት ያንን ነው፣ መሻሻልን አይደለም። በዚህ ምክንያት ሀገራችን ከዓለም ሁሉ የመጨረሻ ውራ ሁና የሀገር መሳቂያ ሆና እኛም ተስፋ የሌለን ስደተኞች ሆነን ሌላው ህዝብ እዚያው መኖር ቀርቶ በስደት ወደ ሌላ የሚወጣበትን እያሰበ እያለመ እንዲኖር የሚያደርጉ የአስተሳሰብ ድሃዎች፣ ሌላውን ህዝብ ካልጨቆኑ መኖር የማይችሉ የሚመስሉ እስካሉ ድረስ እኛ ህዝብ የተሻለ አሰራር የተሻለ ልማት ማየት ህልም የለውም። ምክንያቱም ልማት ጋር የተጣሉ ናቸው እነዚህ ኃይሎች፣ ዲሞክራሲ ጋር የተጣሉ ናቸው። ብሔረሰብን ማየት መስማት፣ ብሔረሰብ የሚባለውን ቃል መስማት ማየት የማይፈልጉ ናቸው። ጸረ ብሔር፣ ጸረ ዲሞክራሲ፣ ጸረ ልማት ናቸው። እንደው ልማት መጥቶ እንኳን ቢሆን አንድ ነገር አለ፣ አንድ ነገር ነው። ልማት እንኳን መጥቶ እዚህ ጎጃም አገው ምድር አሁን የተሻለ ነው ይባላል። ከዋግኽምራ እሱ የተሻለ ነው ምናምን የከሌ የከሌ ይባላል። አካባቢው ለም ነው፣ በተፈጥሮ ለም ነው። ይሄ ነው ልዩ የሚያደርገው እንጂ መንግስት የተለየ ትኩረት አድርጎለት አይደለም። አካባቢው የተለየ ትኩረት የተለያየ ልማት ስላለ አይደለም። የግድ ባህር ዳር ከአዲስ አበባ መገናኘት ስላለበት መንገዱ በአገው ምድር እምብርት ላይ ስለሚያልፍ አስፋልት አለ፣ ምንም ማድረግ አይቻልም። አሁን ደግሞ ግድብ በታች በኩል ስለሆነ አገው ምድር መሀል ነው ቆርጦ የሚሄደው፣ አስፋልት ተሰራ፣ ምንም ማድረግ አይቻልም። ለአገው ህዝብ ይሄ ይገባዋል ተብሎ የመጣ አንድ ነገር የለም። የምታስታውሱ እንደሆነ ዩኒቨርሲቲ ተዘሎ ነው የነበረው። የሀገሪቱ መንግስት፣ ፌዴራል መንግስት ለአማራ ክልል 7 ዩኒቨርሲቲ ፈቅዶ ቦታ መረጣ ግን የእናንተ የክልሉ ነው፣ ይህ ዩኒቨርሲቲ ይገባዋል ብላችሁ መምረጥ የምትችሉት እናንተ ናችሁ። ባጀቱ ግን ያው የሰባት ዩኒቨርሲቲ ባጀት ሲፈቅድ በሚገርም ሁኔታ እንጅባራን ብትመለከቱት እንግዲህ criteria ው አንዱ ዩኒቨርሲቲ ሲመረጥ አንዱ ዋነኛው አካባቢው ህዝብ ትምህርት ላይ ያለው አመለካከት አንዱ ነው። Radius ኡ ደግሞ የሚሸፍነው አካባቢው ሰፊ አካባቢ ነው ወይ የሚለው፣ በዚህ አንጻር በዚህ ሂሳብ ሲታይ እንጅባራ ቅድሚያ ማግኘት የነበረበት ነበር። ተለይቶ ተጥሎ ነው እንደገና በስንት ትግል በስንት ትግል እንደገና ህዝቡ ተደራጅቶ ስንት ውጣ ውረድ ወጥቶ ነው ያስፈቀደው። በዚች አቅማቸው እንኳን ማግለላቸው፣ በዚች አቅማቸው፣ በዚች የልማት ማልማት አቅማቸው እንግዲህ የምናውቀው ነው፣ ያውቁታል። አማራ ህዝብ አሁን አማርኛ ተናጋሪ አማራ ነኝ የሚለው ህዝብ በ process፣ በጊዜ ብዛት፣ በጫና ከአገውኛ ተናጋሪነት ወደ አማርኛ ተናጋሪነት የተቀየረ ህዝብ ያውቁታል በደንብ አድርገው። ብአዴን ስፖንሰር አድርጎ ያሳተመ መጽሐፍ ስላለ ነው ይህንን ምለው። የብአዴን ኃላፊዎች ያሳተሙት መጽሐፍ አለ። አማርኛ ከየት እንደጀመረ ማን እንደጀመረው ጽፈዋል። በደንብ ያውቁታል አማራ ህዝብ በጠቅላላ አገው እንደሆነ። ዋናው ጸቡ ለምን አሁን አገው አለ፣ ለምን አገውኛ አልጠፋም ነው ዋናው ምክንያቱ። ምክንያቱም ባህሪያቸው ጸረ ብሔር ስለሆነ፣ ጸረ ቋንቋ ስለሆነ፣ የብሔረሰብ መብት ተደግፎ ተከብሮ እኩልነት ሲመጣ ማየት አልነበሩም፣ አልለመዱም፣ አላዩትም፣ አልሰሙትም። በዚህ ምክንያት አገው ህዝቦች ለወደፊት አገውም ብቻም አይደለም ሌላም ሁሉ እረፍት አያገኝም። ይሄ ጨፍላቂ ቡድን እስካልተገታ ድረስ፣ ጨፍላቂ ቡድን በልኩ እስካልተቀመጠ ድረስ፣ ይህንን የሚያደርግ በፌዴራል መንግስት የተቀመጠ ህገ መንግስቱን በአግባቡ ማስተርጎም የሚችል ማስተግበር የሚችል ኃይል ፌዴራል ላይ እስካልተቀመጠ ድረስ አገው ህዝብ በመጀመሪያ ደረጃ አገው ህዝብ ላይ እረፍት አይኖርም። በመጀመሪያ ደረጃ ቀጥሎ በጠቅላላ በሀገራችን ላይ እረፍት አይኖርም። ልማት ብቻ አይደለም እረፍት ነው የምለው። ልማትማ የት አውቀውት እንዴት እንደሚሰራ የት አውቀውት። ታዲያ እኮ ሀገራችን ስንት ሺህ ዓመት አላት አይደል እንዴ? መንግስቱ ከኖረን እኮ በጣም ብዙ ዓመት ነው። ምርጫ እንኳን የተጀመረው አሁን ወያኔዎች መጥተው ነው እኮ። ምርጫ ከተጀመረ እንኳን ስድስተኛ ነው አሁን እኮ ቢመጣ የውሸትም ቢሆን ምርጫው ከተጀመረ ስድስተኛ ጊዜ። ምክንያቱም ይሄንን exercise ማድረግን ውርደት አድርጎ የሚቆጥር ኃይል ስለሆነ ይሄ Amharization አራማጁ ማለት ነው። ስለዚህ ያለው አካባቢያችን ላይ ያለው ሁኔታ ተስፋ የሚሰጥም አይደለም፣ ተስፋ የምናይበትም አይደለም። ያው እኛ አካባቢ በተለየ መልኩ ክብደት ይኑረው እንጂ በተለየ መልኩ ክብደት ይኑረው ክብደት ያለውም ክብደቱ ጫናውም የበዛው አማራ ክልል በመኖራችን ነው። ሌላ ሁሉ ሊረዳን ሊገነዘብልን የሚገባው እኛ በአማራ ክልል ውስጥ በመኖራችን ነው ይህ ሁሉ ችግር፣ ይህ ሁሉ እልቂት፣ አሁን አቶ ጥጋቡ እንዳነሳው ይህ ሁሉ 10 ዓመት የሚፈረድበት ሚስቱን ልጆቹን ሊገድል ቤቱን ሊያቃጥል የሄደውን ስለተከላከለ ብቻ 15 ዓመት የተፈረደበት፣ 10 ዓመት የተፈረደበት፣ ይሄ ሁሉ ሊሆን የቻለው አማራ ክልል ውስጥ በመኖራችን ነው። እኛ ከሌላው በጣም በጣም ሌላ ቦታ ላይ የተሻለ ነው። አገው ህዝብ ሐኪም ቤት ሄዶ አስተርጓሚ ሳይዝ ሐኪም ቤት መሄድ የማይችለው አሁን በዚህ አማራ ክልል ስላለ ነው። አገውኛ ተናጋሪው አስተርጓሚ ከሌለው ቤቱ ላይ ታሞ ይውላል እንጂ ሐኪም ቤት መሄድ አይችልም። ለምን ደንቆሮ ተብሎ ይሰደባል? አማርኛ ስላልቻለ ማንም ያስተናግድለት የለም። ይሄ የሆነው እኛ አማራ ክልል ውስጥ ስላለን ነው። አማራ ክልል ውስጥ በመኖራችን ነው ይሄ የሆነው። ይሄ ሁሉ ጫና የአማራ ክልል ውስጥ ስለሆነ ነው። እኛ ይህንን ነው ኢትዮጵያ ህዝብ ሊገነዘበው የሚገባው። ይሄ አማራ ክልል ውስጥ ያለው ጫና ወደ ሌላ ሁሉ እንዲሄድ ነው የሚፈለገው ወደ ሌላ ሁሉ እንዲሄድ። ስለዚህ ኢትዮጵያ ህዝብ በጠቅላላው ይሄ የአገዎች ችግር ብቻ አይደለም። አገዎችን ከዋጠ በኋላ ካጠፋ በኋላ የሁላችን የሀገራችንም ችግር ስለሚሆን አገዎች ጋር ቆመው ቅማንት ላይ እየተደረገ ያለውን ጭፍጨፋ ማውገዝ፣ መከታተል፣ ለዓለም ህዝብ ማጋለጥ መቻል አለበት። አሁን ትግራይ ላይ እየተደረገ እንዳለው ሁሉ አገው ላይም እየተካሄደ ያለው ጉዳይ ትኩረት አግኝቶ ወደ አደባባይ ወደ ዓለም መድረክ ላይ መምጣት አለበት፣ መውጣት አለበት። ይህ ካልሆነ ሀገራችን እረፍት አታገኝም። ስለዚህ አገዎችም እዚህ ስለሆነ በዚህ አይነት ጫና ውስጥ ስላለን የምናደርገው እንቅስቃሴ ያን ያክል ጎላ አይደለም፣ ታፈነ ነው። ሚዲያው በእጃቸው ነው ያለው፣ ስልጣኑ በእጃቸው ነው። ስለዚህ አሁን ቀጣይ ምርጫ ላይም የምንጠብቀው ነገር ስለሌለ እኛ ማድረግ ያለብን ያው ቀጣዩ ወደ መፍትሄው ላይ እመጣበታለሁ። እዚያው ላይ ብገልጽ ነው የሚሻለው።
አሁን ምንድን ነው በእኛም አካባቢ በሌላውም አካባቢ ያለውን አሁን የኢትዮጵያን ቅድ የገለጻችሁትን የኢትዮጵያ ተጨባጭ ሁኔታ ይዛችሁ የገለጻችሁትን ምንድን ነው መፍትሄው ብላችሁ ታስባላችሁ?
እንግዲህ ችግሩ ተዘርዝሮ ማያልቅ ችግር እንዳለ በጥቂቱ ነው የነካካ ነው። ይሄ ችግር እንዴት ነው ሊገታ የሚችለው? መፍትሄው ምንድን ነው የሚሆነው? እንደዚሁ ሚዲያ ላይ እየወጣን በተናጠል እያወራን መውረዱ መፍትሄ ይሆናል ወይ? መሰረታዊ ጥያቄ ነው፣ ተገቢ ነው። መፍትሄው ህገ መንግስትን ሊያስከብር የሚችል ኃይል ፌዴራል ላይ እንዲኖር ማድረግ ነው የመጀመሪያው። ይሄ ኃይል ፌዴራል ላይ የተቀመጠው ኃይል ስም ቀይሮ Amharization አራማጅ መሆን የለበትም። በፍጹም መሆን የለበትም። እዚህ ላይ ነው የኢትዮጵያ ህዝብ መጠንቀቅ ያለበት፣ መስራትም ያለበት። ህገ መንግስቱን ማስከበር የማይችል ኃይል ኢትዮጵያን ያፈርሳታል እንጂ አያድናትም። ኢትዮጵያ አሁን ልትፈርስ እየተንገዳገደች ያለችው ዋናው ምክንያት ይሄ ነው። ከዚህ በፊት የምናውቀው የብሔር ጭቆና አለ ብሎ የትጥቅ ትግል ሲያደርጉ የነበሩ ኃይሎች ሁላቸው የሚታገሉት የነበረው የብሔር ነፃነት ነበር፣ ለብሔር ነፃነት ነበር። Amharization ን ነው ሲታገሉ የኖሩት። ቋንቋችሁ አያስፈልግም፣ የእኛን ቋንቋ ውሰዱ ብለው የሚጨቁኑት የሚያስገድዱትን ነበር ሲታገሉ የኖሩት። ከስንት ትግል በኋላ የሆነ ነገር ላይ ከየሆነ ደረጃ ላይ ከደረስን በኋላ ተመልሶ ያው ሆነ። አሁን ያው ነው የሆነው። ስለዚህ ዋናው ሊሰመርበት የሚገባው ይሄ ሁሉ ትግሉ፣ ጦርነቱ፣ እረፍት ማጣቱ፣ ትርምሱ ጀርባ Amharization አለ። ትግራይ ላይ በዋናነት ትግራይ ላይ ትግራይን እየወረረው Amharization ነው። ትግራይ ላይ ነው አሁን ያለው። አሁን ትግራይ ላይ ነው ያለው። አገዎችን already እጃቸው ነው። ቀጥሎ ወደ ሌላ ይሄዳል። መቆሚያ የለውም። ጠቅላላ ኢትዮጵያን ካልተቆጣጠረ መቆሚያ የለውም። ይህ ኃይል ልማቱን የማያውቅ ነው። ልማት ምን እንደሆነ የማያውቅ ኃይል ነው ይሄ። ዲሞክራሲ ምን እንደሆነ የማያውቅ ነው ይህ ኃይል። መከባበር፣ እኩልነት ምን እንደሆነ የማያውቅ ነው። ራሱን ምርጥ ነኝ ብሎ ከማኮፈስ ውጪ ለሌላው ጉዳዩ ሌላው ጉዳዩ አይደለም። ስለዚህ ይህን ኃይል ኢትዮጵያ ህዝብ መግታት መቻል አለበት። ለመግታት ደግሞ ተወደደም ተጠላም የአገው ፖለቲካ መፍትሄ ሊያገኝ ይገባል። ለእኛ ለአገዎች ብቻ ተብሎ ሳይሆን ለሀገሩም ለጠቅላላ ለሀገሪቱ እረፍት የአገዎች ፖለቲካ መፍትሄ ማግኘት ግድ ነው። ህገ መንግስቱን ማስከበር፣ ብሔረሰቡ ራሳቸውን በራሳቸው እንዲያስተዳድሩ መፍቀድ ግድ ነው። ይህን ካላደረግን ሀገራችን እረፍት አታገኝም። የምናውቀው ነው። ከዚህ በፊት ቅማንት ላይ ብቻ ነበር ወረራ ሲደረግ የነበር። ከቅማንት ወደ ጉሙዝ ሄዱ። የልብ ልብ ተሰማቸው። ሚዲያ አላወገዘም። ማንም የሀገሪቱ ባለስልጣን አላወገዘም። ንጹሐንን የጨፈጨፉ ኃይሎች ሲጠየቁ አልታዩም። የተከላከሉትን ሲያስሩ ነው የታዩት። እንደገና የገበሬዎችን በሬ ጭኖ ከተማ ላይ አርዶ የበላ ባለስልጣን አልተጠየቀም። ይህ ኃይል እንደገና ወደ ፌዴራል ሄዷል። ጎንደር ላይ ብቻ የተጀመረው እየተስፋፋ ሄዶ አሁን ሰሜኑን በአጠቃላይ አድርሷል። ነገ አዲስ አበባ፣ መሀል አዲስ አበባ ይገባል። ከዚያ በኋላ ነው ወደ ታች የሚወርደው፣ ወደ ኦሮሚያ፣ ወደ ደቡብ ምናምን የሚወርደው ከዚያ በኋላ ነገ አዲስ አበባ ላይ የምናየው። ስለዚህ መፍትሄው ህገ መንግስት ማስከበር የሚችል ኃይል ፌዴራል ላይ ማስቀመጥ፣ ህገ መንግስት ለህገ መንግስቱ ተገዢ ሆኖ ህገ መንግስትን ማስከበር የሚችል፣ ያም ራስን በራስ ማስተዳደርን የሚፈቅድ፣ ርስት አስመላሾችን የሚገታ ኃይል ፌዴራል ላይ ያስፈልገናል። እያንዳንዱ የንጹሐን ጭፍጨፋ ውስጥ እጁን ያስገባ ሰው ተገቢውን ፍትህ ማግኘት መቻል አለበት።
ይሄ ሲሆን ሀገራችን ትረጋጋለች። ሁላችንም በድርሻችን እንኖራለን። ሀገራችን ላይ በድርሻችን ለሀገራችን አስተዋጽኦ እናደርጋለን። ልማት እኮ ህሊና ያለው ሰው ቢመዝን እኮ ባለፉት 700 ዓመታት ውስጥ በሀገሪቱ የተሰራው ልማትና በወያኔዎች በ27 ዓመት ውስጥ በወያኔዎች ሰዓት የተሰራው ልማት ቢመዘን የትኛው እንደሚበልጥ እኮ ማየት እንችላለን። የትኛው እንደሚበልጥ። ያ የሆነው ማህበረሰቡ ሀገሬ ነው ብሎ መጀመር ማለት ጀምሮ ስለነበረ ነው። በአቅሙ እያንዳንዱ ሰው በአቅሙ ለሀገሪቱ አስተዋጽኦ ማድረግ ጀምሮ ስለነበረ ነው። ወደ ጦርነት አልሄደም። ተጨቁኛለሁ፣ ጨቋኝ አለ ብሎ ወደ ጦርነት መሳሪያ አንስቶ የሄደ ብዙም አልነበረም በዚያ ሰዓት። አሁን ድሮ እነ ኦነግ ጫካ ላይ የነበሩበት ሰዓት ተመልሶ መጥቷል። እነ ህወሓት፣ እነ ሻዕቢያ ጫካ ላይ የነበሩበት፣ የሶማሊያ ነፃ አውጪ ግንባር ጫካ ላይ የነበሩበት ጊዜ አሁን ተመልሶ መጥቷል። ጫካ ላይ ብዙ ነፃ አውጪዎችን ማየታችን ሩቅ አይሆንም። ለምን? ህገ መንግስቱን አልተከበረልንም። ለብሔረሰቡ ለማህበረሰቡ ህገ መንግስት አልተከበረም። ስለዚህ ጉልበት ስለሆነ የሚመራው፣ ጉልበት ደግሞ በጉልበት ስለሆነ የሚቀለበሰው ጉልበተኞችን ማፍራቱ አይቀርም። ልማት ላይ የሚውል ገንዘብ ለጦር መሳሪያ መዋሉ አይቀርም። ልማት ሀሳብ ብቻ ሆኖ ይቀራል፣ ምኞት ብቻ ሆኖ ይቀራል። ስለዚህ ዋነኛው መፍትሄ ህገ መንግስት ማስከበር የሚችል ኃይል ፌዴራል ላይ መፍጠር ነው። ይህን ፈጥሮ ለአገዎች፣ ለአገው ህዝብ ፖለቲካ መፍትሄ መፈለግ ነው። ለሀገራችን ለጠቅላላ እረፍት። በዚህ ባጠቃልል ነው የሚሻለው። Thank you.
አቶ አድማሱ በጣም አመሰግናለሁ። አቶ ጥጋቡ፣ እንግዲህ አቶ አድማሱ እንዳለው በሀገሪቱ በአራቱም አካባቢ በሰሜን፣ በደቡብ፣ በምስራቅና በምዕራብ ያለው ሽብርና ጦርነት ሁሉንም የነካ ስለሆነ በቤኒሻንጉል፣ በኦሮሞ፣ በአፋር፣ በትግራይ፣ ቅማንት፣ ይህን ሁሉ ወደ ሲዳማም ብንሄድ ወላይታ፣ ይህን በሙሉ ሀገሪቱ በአሁኑ ሰዓት ሰላም የሌለበት ጊዜ ነው። እንዳላችሁትም ምርጫ ይባላል። እውነተኛ ምርጫ ስለመሆኑ ያው ሁላችሁን እንደተናገራችሁት እንደሱ ሊሆን እንደማይችል ነው። አሁን ይህን ሁሉ አጠቃለህ መፍትሄ ሊሆን ይችላል ብለህ የምትሰጠን ሀሳብ ካለ?
እሺ፣ አመሰግናለሁ። መፍትሄ የሚያመጣው ህዝብ ነው። ዞሮ ዞሮ ግን ሀገራችን ዋሽቶ ከሚያጣላ የመንግስት ባለስልጣን ወይም መንግስት እስካልተላቀቀች ድረስ መፍትሄ ይኖራል ብሎ መገመት አይቻልም። እንደ ሀገር ስናስብ ዋሽቶ ህዝብን ከህዝብ ሀገርን ከሀገር የሚያጣላ በመንግስት ቁንጮ የተቀመጠ አመራር እስካለ ድረስ ሰላም በቀላሉ ሊመጣ አይችልም። ስለዚህ ሰላም የሚመጣው ህዝቡ የሰላምን አስፈላጊነት አምኖ በአንድ ላይ ቆሞ እንዲህ አይነቱን የውሸት ጎተራ ደግሞ ለይቶ አውጥቶ አውቆ በአንድ ላይ ሲያወግዘው ነው። አለዚያ ከንፈርን እየመጠጡ በዚያች ሀገር ላይ መፍትሄ ይመጣል ወይ ቢባል ሊመጣ አይችልም። ስለዚህ እንደ ሀገር ኢሰብአዊነትን፣ ወንጀልን ሊወገዝ ይገባል። በጋራ እንደ ሀገርም ሊወገዝ ይገባል። እየተለመደ የመጣው ኢትዮጵያ ውስጥ አንዱ ግድም ሲጎዳ ሌላው ዝም ብሎ ማየት ነው። ያው ቅድም ስንዘረዝረው ነበር። የቅማንት ህዝብ ያ ሁሉ እልቂት፣ ያ ሁሉ ጭፍጨፋ ከኢህአዴግ ዘመነ መንግስት ጀምሮ ነፍሱን አይማረውና ያ ሁሉ ግፍ ሲፈጸምበት ሌላው ሁሉ ዝም ብሎ ያይ ነበረ፣ ወይም ጨፍጫፊውን ይረዳ ነበር በተወሰነ። አንዳንዱ ምራቁን እየመጠጠ ከንፈሩን እየመጠጠ እንዲሆን አሉ ይል ነበር ብዬ ቅድም ተናግሬያለሁ። አሁንም ይሄ እንደ ባህል ሆኖ በጉምዝ ላይም ከዚያ በኋላ የተፈጸመው ነገር እንዲሁ ነው። ኢትዮጵያ ውስጥ ያለ ጦርነት ሰው ሰራሽ ነው፣ መንግስት ሰራሽ ነው። የጦርነቱ ፈጣሪና የጦርነቱ ስራ አስኪያጅ ራሱ መንግስት ነው። ለምሳሌ መተከል በሚባል አካባቢ ሰዎች በተለያየ ምክንያት ላለፈው 40 50 ዓመት ሂደው የሚኖሩበት ሀገር ነው። እስከ ዛሬ 3 ዓመት ድረስ አሁን ያለው አካል መጥቶ ስልጣን እስከያዘ ድረስ በማንነታቸው ምክንያት ሲጋደሉ በታሪክ ሰምተን አናውቅም። ጉምዝ እከሌ ገደለ ወይም ደግሞ ሌላው አማርኛ ተናጋሪው ሌላው፣ አንዳንዶቹ አማራው ተገደለ ይሉናል። አማርኛ ተናጋሪው ህዝባችን ነው ያለቀው። ጉምዝኛ ተናጋሪው ህዝባችን በምን ምክንያት? ሰው ሰራሽ። ላለፈው 3 ዓመት በዚህ አካባቢ መንግስት ለጦርነቱ ኢንቨስት በማድረጉ ምክንያት ይሄ ችግር በህዝቦች ላይ እንዲሆን እንዲፈጠር ተደረገ። ይሄም ተለመደ። የሚቃወሙት ለፖለቲካ ትርፍ እንጂ ለፍትህ አይደለም፣ ለሰብአዊ መብት አይደለም። በኢትዮጵያ ውስጥም ሆነ በኢትዮጵያ ውጭ ያሉት ዛሬ እኮ ያለንበት ዘመን እኮ ገዳይንም አዎ እንኳን we support you እየረዳን ጥሩ አረክ ተብሎ ሰላማዊ ሰልፍ እየተደረገበት ያለበት እኮ ነው በአሁኑ ሰዓት እኮ በኢትዮጵያ society መካከል። አሁንም ያ ተለምዶ በትግራይ ውስጥ እየተደረገ ያለው ነው። እኛን ያሳፍራል፣ ዓለምን ደግሞ እያስጨነቀው ይገኛል ይሄ ችግር። በእውነት በእውነት እነዚህ እንኳንስ በመንግስት እነዚህ ሁለት ክልል አገሮች ክልል ነን የሚሉ ሀገሮች የሚዋጉበት ቀርቶ ድንጋይ የሚወራወሩ ህዝቦች ነበሩ ወይ? አልነበሩም። ምን ሆነ? ሰው ሰራሽ ታስቦበት የተደረገ እነዚህ ህዝቦች ወደፊት የሰላማዊ ግንኙነት እንዳይኖራቸው ተደርጎ ዲዛይን ተደርጎ እንደ እስራኤል እና እንደ ፍልስጤሞች style አድርጎ ተፈጥሮ አምጥቶ ጦርነት የተፈጠረበት ሁኔታ ነው ያለው። በዚህም ምክንያት ህዝባችን በሀገሩ ላይ የትግራይ ህዝብ ይህ ሁሉ ጭፍጨፋ ሲካሄድበት የኢትዮጵያ ህዝብ ወጥቶ አለማውገዝ መዋረድ ነው፣ ወይም አገሪቱን በፈቃደኝነት መበታተን ነው። የኢትዮጵያ ቤተ ክህነት እንዲህ አይነትን አሰራር በህዝቦች ላይ በቤኒሻንጉልም ይሁን በቅማንቱም ይሁን በኦሮሞም ይሁን አሁንም በትግራይ ላይ ህዝብ ላይ እያልኩ ያለሁት በህዝብ ላይ ነው። ይሄን የሚያደርግ ኃይል ወጥታ ቤተ ክህነትም ይሁን ሙስሊምም ይሁን ሽማግሌ ወጣ ይሄን ወጥቶ በህዝቡ ላይ በራሴ ህዝብ ነው በሚለውና የሀገሬ ሰው ነው በሚለው ላይ እየተፈጸመ ያለውን ጭፍጨፋ ካላወገዘ ችግሩ ከራሱ ከኢትዮጵያ ህዝብ ነው ማለት ነው። እንዲያው ከማውገዝ ይልቅ አምባገነንን የሚደግፉ ቅድም እንዳልኩ ሰላማዊ ሰልፎች፣ ይሄ የተለመደ ነው። ሂትለርም እኮ ድጋፍ ነበረው፣ የተወሰነ የሚታዘዙት ነበሩ፣ ብዙ ነገር የሚያደርጉለት ነበሩ። ይሄም ይሄ ነው። እንዲህ አይነት ታሪክ ነው ዛሬ በኢትዮጵያውያን ዘንድ እያየን ያለ ነው።
ስለዚህ ይሄ አንዱ ነገር ሆኖ ወደ ቅማንቱ አካባቢ በምመጣበት ጊዜ ግን የቅማንት ጥያቄ፣ የቅማንት ህዝብ ጥያቄ መነሻው ላይ ነው። መነሻውን ካላወቅነው መፍትሄውን ልናገኘው አንችልም፣ ልንረዳው አንችልም። የቅማንት ህዝብ በቀዳማዊ፣ እንደው የቅርቡን እንኳ ስናይ፣ በቀዳማዊ ኃይለ ሥላሴም ይሁን ምኒልክ በምንለውም ይሁን የደርግ ጁንታ በምንለውም ይሁን ነገደ ቅማንት ተብሎ የሚታወቅ ህዝብ ነው። ይሄ እንደ ማንኛውም ኢትዮጵያዊ ነገዶች በስሙ የኖረ ነው። ነገር ግን የቅማንትንን ህዝብ የለም ብሎ ለማለት ይሄ ህዝብ የለም በመባሉ ምክንያት ምን የስነ ልቦና ችግር ሊፈጥርበት እንደሚችልና እንዴት አድርገው ሊጥሉት እንደሚችሉ አስበው ይህን ህዝብ ለይተው አውጥተው የለህም አሉት። አለ ብሎ ችግሮችን አነሳ። የመፍትሄ አካሄድ ሄደ። ሰላማዊ የሆነ የትግል ስልት ቀይሮ እምቢ ቢሉት ነው። የቅማንት ህዝብ እኮ ችግር ደርሶበት ክልሉ አልፈጸመልኝም፣ በህገ መንግስቱ መብቴን አላስከበረልኝም ብሎ ፌዴሬሽን ምክር ቤት ሲሄድ እኮ የበላይ ጠባቂ የሆነው፣ ለብሔር ብሔረሰቦች የበላይ ጠባቂ ወደ ሆነው ፌዴሬሽን ምክር ቤት እኮ ሲሄድ ወደ ገደላቸው ወደ ክልል ተመልሰህ ህዝብ አመልክት እየተባለ ነው የኖረው። ቅድም እንግዲህ የፍትህ አካሄድ፣ ኢትዮጵያ ውስጥ ያለው የፍትህ አካሄድ በቅማንት ህዝብ ላይ የሰራቸውን ግፎች ስታይ እንደዚህ ናቸው። ይሄን ነው የሚመስሉት። ስለዚህ መፍትሄው አንደኛ የቅማንት ህዝብ የጠየቃቸው ጥያቄዎች በህገ መንግስቱ መሰረት ወደ መሬት ወርደው መፍትሄ እንዲያገኙ ያስፈልጋል። ቅድም አቶ አድማሱ ትለው ነበር፣ የአገውን ጥያቄ ጨምሮ ማለት ነው። መፍትሄ እንዲሰጣቸው በህዝቡ ፍላጎት ያለምንም ቅድመ ሁኔታና መፍትሄ እንዲያገኙ ያስፈልጋል። ይሄ የሀገሪቱ የመረጋጋት አንዱ አካል ነው የሚሆነው። ሁለተኛው ውሳኔ መስጠት ሳይሆን አፈጻጸሙ መፍጠን አለበት። መንግስት፣ በተለይ የክልሉ መንግስት ከቅማንት ህዝብ ጋር የተደራደራቸውን ነገሮች የሰላም ሚኒስቴር የሚባሉትን ሴትዮ ጨምሮ እሳቸው በሰበሰቡት ተደራድረው የተፈራረሙት ፊርማ ተከብሮ ስራ ላይ መዋል አለበት። Immediately። በቅማንት ህዝብ ላይ የደረሰው ግፍ በሙሉ ምላሽ ሊያገኝ ይገባል። ይሄን አድርጎ ያን አካባቢ በሰላማዊ መንገድ ማረጋጋት ለኢትዮጵያ ወደ ሰላም መሄድ አንዱ አካል ትልቁ፣ እንዲያውም ትልቁ ነው የሚሆነው። የቅማንት ህዝብ እኮ በአለፈው 14 15 ዓመት እኮ እየተማረ ያለው፣ የሚወለደው ቅድምም እንደጠቀስኩት መሞትን እንጂ መኖርን አይደለም። ልምድ እያደረገ የመጣው ለመብቱ፣ ለማንነቱ፣ እሱን ሊጎዳ ለሚመጣ ኃይል ሁሉ መግደል ባይችል መሞትን ተለማምዶታል። እንዲህ አይነት አንበሳ ትውልድ የተወለደበት ማህበረሰብ ነው። ሰው ስለገደለ አንበሳ አይባልም። ሰው ለዓላማው ስለሞተ ነው። ለእምነቱ ለሚያምንበት ስለሞተ ነው። ጀግናም አንበሳም የሚያሰኘው እሱ ነው። ስለዚህ የመንግስት፣ በተለይ የክልሉ መንግስት እየሄደበት ያለው ዙሪያ ጥምጥም አካሄድ መፍትሄ አይሆንም።
መፍትሄ እኮ ቢሆን ኑሮ እዚህ ሀገር ለምሳሌ እዚህ አሜሪካን ሀገር መጥተው ነበር። ባህር ዳር በባለስልጣኖች ላይ ከደረሰው ጉዳት ከመድረሱ በፊት አሜሪካን ሀገር እነ አቶ ገዱ የሟቾቹም ነፍሳቸውን ይማር ተሰብስበው ህዝብን እያነጋገሩ ሂደን ሰምተናል። የቅማንት ህዝብ ይደብደብ ሲባል እንደ ተልባ ነው የተንጫጫው አጃቢዎቻቸው። በጣም ትልቁ ስህተት ህብረተሰቡ ራሱ መንግስትን እያሳሳተ ነው ባይ ነኝ። አንዳንድ አልፎ አልፎ በሃይማኖት ስበብ፣ በጎጥ፣ በቤተ ክህነት፣ በተለያዩ አካባቢ ተሰግስገው በህዝብ ላይ የሚደርስን ጭፍጨፋ ከራሳቸው ስሜትና ጥቅም አይተው የሌላውን መብት እና ጥቅም ሳያገናዝቡ ለገዳዮች ሲያንጨበጭቡ በዓይኔ አይቻለሁ። እዚህ ሀገር ተመልሰው እነሱም አልኖሩ፣ አንጨብጫቢውን ከዚሁ እንደ ተልባ ተበጫጭቶ ቀረ። ይሄ ነው። አሁንም ሰው እየሞተ፣ ሰው እያለቀ፣ ሰው በድሮን፣ ሰው በውጭ ሀገር ወራሪ፣ ሰው በሌላ ሀገር እያለቀ ሰላም እደግፍሃለሁ፣ ጥሩ አድርገህ እደግፍሃለሁ ማለት ነገ ውርደትን ከማምጣት በስተቀር ሌላ የሚያመጣው ነገር የለም። ስለዚህ ከዚህ አይነት አዋራጅ ከሆነ ነገር መቆጠብ ያስፈልጋል። ለመፍትሄው መቆጠብ፣ ቤተ ክህነት ካለባት የቤተ ክህነት ተቀጥላነት ወጥታ ከህዝብ ጎን ሆና ሚዛናዊ የሆነ የምታስተዳድረውን ህዝቦቿን የምታስተዳድረውን የምትቀድሰውን አለኝ የምትለውን ህዝብ በትክክልና በእውነት ልትመራ ይገባል። ቤተ ክህነትን ስናይ አሁን በትግራይ ላይ የወሰደችው እርምጃ ብቻ አይደለም፣ በቅማንት ህዝብ ላይ ጭፍጨፋ ላይ የወሰደችው እርምጃ በታሪክ አስጠያቂ ነው። ጠያቂ ስለሌለ አንጠየቅም፣ ብንጠየቅም ሞተናል እያሉ እያሰቡ ይሆናል። እኔ እኮ አንድ ነገር ልጠቁምና ልጨርስ። የደርግ መንግስት የሰሜኑ ተገንጣይ ብሎ በሚያዘምትበት ወቅት አዲስ ዘመን ጋዜጣው ነው አለኝ። እኔ በነገራችን ላይ ብዙ document አለኝ። ትግሬዎችንና ኤርትራውያኖችን የሰሜን ተገንጣይ እያለ መዓት ጦር በሚያዘምትበት ጊዜ የኢትዮጵያ ቤተ ክህነት ፓትርያርክ የነበሩት አቡነ መንቀርዮስ አሁን በህይወት አሉ። የሚጠይቀኝ ካገኘው የአዲስ ዘመን ጋዜጣ እስከ ፎቶዋቸው እሰጣለሁ። 300,000 ኢትዮጵያ ብር ነው በዚያ ዘመን ለጦርነቱ እንዲውል የዚያን አካባቢ እንቅስቃሴ ወታደሩ የደርግ መንግስት በሚያደርገው እንትን ይኸውልህ ብሎ 300,000 ብር የሰጡበት እንትን ነው ያለው። ከዚህ ቅለት መውጣት አለባት። ሀገሪቱን እየበተነች ያለችው አንዷ ቤተ ክህነት ነው፣ የሃይማኖት አባቶች ናቸው። እንዴት አድርገን ነው እኛ ኢትዮጵያውያን ያሳስበናል። ሁሉ እንደ ኢትዮጵያውያን በጣም ያሳስበናል። የሚያሳስበን ነገር እንዲህ የሚጨፈጨፍ የቤኒሻንጉል ህዝብ፣ ይሄን ጥቁር በለው እየተባለ ቢመታ የቤኒሻንጉል ህዝብ በማንነቱ ምክንያት ወይም ምርጫ አካሂዳል በሚል ሰንካላ ምክንያት የትግራይ ህዝብ ይህን ያህል ጭፍጨፋ ያለ ኢትዮጵያውያን እርዳታ ድምፅ እየተጨፈጨፈ ተመልሶ ኢትዮጵያዊ ነኝ ብሎ ማስቀጠል ይችላል ወይ? ይሄ ለእነሱ እንደ ጥያቄ ተወውና ለዚህ ተጠያቂው ማን ነው ወደምለው ነው የሚሄደው። ተጠያቂው ህዝብም መንግስትም ቤተ ክህነትም ናቸው፣ የሃይማኖት አባቶች ናቸው። ህዝብን ኢትዮጵያን ለመበታተን እየገፏት ነው ያሉት። ህዝቡን ነው እየገፉት ያሉት፣ ድርጅትን አይደለም። ህዝብን ነው እየገፉት ያሉት። በህዝብ ላይ ነው ይህን ያህል ወንጀል፣ ዓለምን ያነቃነቀ ወንጀል እየተሰራ። ይህ አንዱ ነገር ነው። የመጨረሻ አንዱ ልልና አጠቃላለሁ። ከዚህ በላይ ለመፍትሄው መፍትሄ ጠቅለል ያለች መፍትሄ ናት ብዬ ማስበው እነዚህ ነገሮች ሁሉ በህዝብ ላይ በቤኒሻንጉልም ይሁን በኦሮሞም ይሁን በወላይታ፣ በቅማንት፣ በአገው፣ በትግራይ የተፈጸመና እየተፈጸመ ያለ የህዝብ ጭፍጨፋዎች፣ የሰብአዊ መብት ጥሰቶች ወይም የጄኖሳይድ ይባሉ እነዚህ ሁኔታዎች ሁሉ አሉ። እነዚህ ስለመኖራቸው በቀላሉ የቅማንት ህዝብ ኢህአዴግ በነበረበትም ሰዓት ተበታትኖ ከመሄዱ በፊት ጄኖሳይድ ተፈጸመበት። ያን ለማጣራት እንደ መንግስት አድርጎ እንደ መንግስት ያደረገው ትንሽም ብትሆን የማጣራትና ሪፖርቱን ለፓርላማ አቅርቦ ፓርላማው እንዲያውቀውና ተፈጻሚም እንዲሆን ያደረገበት ሁኔታ እንደነበረ ታውቃላችሁ። እንግዲህ የቅማንት ሰብአዊ የጭፍጨፋ ሁለት መልክ ነው ያለው። አንደኛው በፊት የነበረው በኢህአዴግ መንግስት ተጣርቶ ለፓርላማ ቀርቦ የነበረው በኢትዮጵያ ሰብአዊ መብት ተጣርቶ የቀረበው ሲሆን፣ ሁለተኛው ደግሞ በአምነስቲ ኢንተርናሽናል ተጣርቶ ሪፖርት የተደረጉት ናቸው። እነዚህ ሁለት ነገሮች ናቸው። ስለዚህ እነዚያም ተጣርተው አዲስ አበባ 4 ኪሎ ገቡ። ውሳኔዎች ሁሉ እዚያው እንቅልፍ ያዛቸው። ይሄኛው የሚቻለው ነገር በነገራችን ላይ የተጣራው አምነስቲ ኢንተርናሽናል አጠናቆመውን ያቀረበው ሪፖርት እኮ የቅማንት ህዝብ ከደረሰበት እልቂት፣ ከደረሰበት ዘረፋ፣ ከደረሰበት አስገድዶ መድፈር፣ ከሰብአዊነት ቀውስ ከደረሰበት እዚያ ሁሉ ቀውስ ውስጥ በጣም ትንሹ ነው። በጣም ትንሹ ነው። ስለዚህ እነዚህ ነገሮች ሁሉ በሪፖርት አብረው ያሉ ስለሆነ ሌሎችም የኦሮሞም ይሁን የምንም ይሁን አሁን በዓለም ላይ ዓለም አቀፍ የሰብአዊ መብት ኃይሎች ወይም ሀገሮች ገለልተኛ ሀገር ገብቶ በተለይ በተለይ በትግራይ ላይ የተፈጸመውን ጭፍጨፋ ገለልተኛ ሀገር ገለልተኛ አካል ገብቶ እንዲያጣራ አንዳንድ ሁኔታዎችን እያመቻቹ ይገኛሉ። ብዙ የምዕራባውያን ሀገሮችም ይሄን ጭፍጨፋ ሙሉ በሙሉ ሲያወግዙት ታይተዋል። በጣም አደንቃቸዋለሁ። ለእውነት ቆመዋል ብዬ መመስከር እችላለሁ። ይሄን ሪፖርት ከእነሱ ሰምቼ። በዚህ ሁኔታ ላይ እያለ አሁን ለሀገሪቱም ዘለቄታዊ መፍትሄ የሚሆነው፣ ለእኛም እንደ ተበዳይና እንደ ተጨፍጫፊ የጋራ መፍትሄ ሊሆን የሚችለው ይሄ አሁን በዓለም አቀፍ ደረጃ ላይ እየተንቀሳቀሰ ያለው ገለልተኛ አጣሪ አካል በእነዚህ አካባቢዎች አጣርቶ በአጠቃላይ በኢትዮጵያ ላይ የተደረሰውን የዘር ጭፍጨፋም ሆነ የተለያዩ የሰብአዊ መብት ጥሰቶችን አብሮ ለዓለም አቀፉ ማህበረሰብ ሪፖርት እንዲያደርግና ተጠያቂ የሚባሉት አካሎች እንዲጠየቁ ቢደረግ ዘለቄታዊ መፍትሄ ነው። የቅማንት ህዝብ ተመልሶ ወደኋላ ሄዶ ቂም የማይይዝበት ሁኔታ ነው ያለው። ስለዚህ መፍትሄ ያላገኘ ነገር ግን ሁልጊዜ የተቀበረ ቦምብ ነው። ስለዚህ መቼም ዘለቄታዊ መፍትሄው ሁሉም ኢትዮጵያዊ ተቃዋሚም ይሁን ደጋፊ ወይም የመንግስት ስልጣን ይዣለሁ የሚለው ሁሉም በጋራ ሊደግፈው የሚገባው ነገር ግን ዓለም አቀፍ ገለልተኛ አካል በዚህ ሀገር ገብቶ የሚፈልገው በነፃነት የሚፈልገውን አጣርቶ ይዞ ሪፖርቱ እንዲወጣ እንዲያደርጉና ይሄ ለሀገሪቱ ለኢትዮጵያ ዘለቄታዊ መፍትሄ ይሆናል። ሁሉም የሚደግፈው ነው የሚሆነው። ይሄ እንዲደረግ፣ አለዚያ ይሄ እንዳይሆን ካደረገ ችግሮች፣ እልቂቶች፣ ህዝብን መጨፍጨፉ የእነ አብይ ስርዓት እንኳን ወደ ወታደራዊ ጁንታ ስርዓት ተሸጋግሯል።
ይሄ እኮ ዝም ብሎ የኢትዮጵያ ሕዝብ እኮ ዝም ብሎ ስላየው ነው። እነ ስመኘው በቀለን ሜዳ ላይ መስቀል አደባባይ ላይ ተገለው ሲገኙ ዝም ያለ ህዝብ እኮ ነው። ዝም ያለ አለመናገር የራስን ችግር መፍትሄ መስጠት ሳይሆን ጊዜ እንዲገዛ ማድረግ ነው። ስለዚህ ሁሉም ይሄን በተለይ ገለልተኛ አካልን መደገፍ እና እንዲገባ ማስተባበር ያስፈልጋል። በትግራይ ህዝብ ላይ እየተደረገ ያለውን ጭፍጨፋ ሙሉ በሙሉ ኢትዮጵያውያን ወጥቶ ማውገዝ ግዴታው ይመስለኛል፣ ግዴታችንም ነው። በተረፈ ጨርሻለሁ። እኔ አመሰግናለሁ።
እንግዲህ topic ኡ በጣም ሰፊ ስለሆነ ብናድርበትም አያልቅም። የኢትዮጵያ ችግር በጣም ከባድ እና ሰፊ፣ በአሁኑ ሰዓት በጣም ከባድ ነው ብዬ እንትን እላለሁ። ለዛሬው እዚህ ላይ እንጨርሳለን። እንግዶቼ በጃኖ ቅማንት ሚዲያ ስም ስለመጣችሁ አመሰግናችኋለሁ። ለወደፊቱም ይሄንን ውይይታችን እንድንቀጥል ደግሜ እጋብዛችኋለሁ። በጣም አመሰግናለሁ አድማጮቻችን። ለወደፊቱም የጃኖ ቅማንት ሚዲያን እንድትከታተሉ እንጋብዛለን። አብራችሁን ስለቆያችሁ እናመሰግናለን።